ድሮ ከአባቶቻችን የተወረሰ ዛሬ ላይ የአባቶቻችንን ገድል እየፈጸሙ ያሉ አመራሮች፣ የጸጥታ ኃይሎች እና ማህበረሰቦች የሚኖሩበት ትልቅ ዞን ነው። ትልቅ ማህበረሰብ ያለበት ዞን ነው። ይሄ ደግሞ ያለፉት በደሎች፣ ችግሮች በህወሓት የነበረው ሳይበግረው ራሳችሁን መስዋዕትነት በመክፈል ማንነትን ከጀግናው መከላከያ ሰራዊታችን ጎን በመሰለፍ ከክልሉም የጸጥታ ኃይል ጋር አብሮ በመሰለፍ የራስን ነጻነት በራስ የማስተዳደር፣ የራስን ሰላም በራስ የማምጣት ትልቁን ኃላፊነታችሁን ተወጥታችሁ ከትናንትና ስቆቃ፣ ከትናንትና በደል፣ ከትናንትና ችግሮች፣ ከትናንትና የሰላም እጦት፣ በራስ የማስተዳደር ችግሮች ወጥቶ ዛሬ ላይ ራሳችሁን በራሳችሁ በአማራ ክልል ውስጥ ማንነታችሁን መልሳችሁ እያስተዳደራችሁ በመሆኑ፣ ይሄ ደግሞ ዝም ብሎ የመጣ ሳይሆን የእናንተ ጀግንነት፣ ጀብደኝነት፣ አርበኝነት የወለደው ነው። ሁል ጊዜም የምንኮራባችሁ፣ ትናንትም ኮርተናል፣ ዛሬም ኮርተናል፣ ነገም የበለጠ እንኮራባችኋለን። እንኳን ደስ ያላችሁ ጀግኖች። ጤና አጠቃላይ የጤናውን ስርዓት ከመምራት አኳያ የጤና ፖሊሲያችን መከላከልና ማከምን ማዕቀፍ ያደረገ ስራዎችን ነው እየሰራን ያለነው። ከዚህ መካከል አንዱና ወሳኙ ነገር ሁሉን አቀፍ የጤና ተደራሽነትን በሁሉም የህብረተሰብ ክፍል በሁሉም አካባቢዎች ተደራሽ ማድረግ መቻል አለብን ተብሎ እንደ ሀገርም እንደ ክልልም ብዙ የጤና ተግባራትን እየፈጸምን እንገኛለን። ከዚህም ውስጥ አንዱና በቁልፍነት ከዛሬው ጋር የሚገናኘው የጤና መሰረተ ልማትን ተደራሽነት ማረጋገጥ መቻል ነው። ከዚህም አኳያ በክልላችን እስካሁን ድረስ 923 ጤና ጣቢያዎች ወልቃይት ጠገዴ፣ ሲቲቱ ሁመራ ያሉ 22 ጤና ጣቢያዎችን ጨምሮ አለን። 101 ሆስፒታሎች በክልላችን ውስጥ አሉ። እነዚህም ወልቃይት ውስጥ ያሉ እነ ሁመራን፣ እነ ወልቃይትን እንዲሁም ደግሞ የዲቪዥን ሆስፒታልን ጨምሮ ማለት ነው። ዛሬ ላይ ደግሞ ይሄ የምናስመርቀው የቃብቲያ የመጀመሪያ ደረጃ ሆስፒታልን ሲጨምር የክልሉንም የመሰረተ ልማት ተደራሽነት እና ሽፋኑን በእጅጉ ያሳድገዋል ማለት ነው። እንግዲህ ይህ ሆስፒታል ሲገነባ አንዱ በጣም የማህበረሰቡንና የአመራሮችን ታላቅነት የሚያሳየው ክልሉን በመጠየቅ የተገነባ ግንባታ አይደለም። ከለውጡ ማግስት የቆመውን ግንባታ እንዴት ማስቀጠል አለብን የሚል የውስጥ አቅምን ወረዳ ከሚሰበስበው ገቢ እንዲሁም ውጭ ያሉ ተወላጆችን የአካባቢውን ማህበረሰብ አቅም በመጠቀም የተገነባ ግንባታ ነው። ይሄ ለአካባቢው ማህበረሰብ ብቻ አይደለም አርአያ የሚሆነው፣ ሞዴል የሚሆነው፣ ለሌሎች የክልላችን ዞኖች፣ አካባቢዎች፣ ማህበረሰቦችም በትልቁ በትምህርትነት የሚወሰድበት ጀግንነት፣ አርበኝነት በልማቱ ላይ የታየበት ከመሆኑ ጋር ተያይዞ ማህበረሰባችን ይህንን ማስፋት እና ከጠያቂነት ወጥቶ መስራት ይቻላል፣ በራስ በውስጥ አቅም መገንባት ይቻላል የሚለውን ጤና ጣቢያ ከመገንባት፣ ጤና ኬላ ከመገንባት አልፎ የክልል መንግስት ድርሻ የሆነውን የመጀመሪያ ደረጃ ሆስፒታል በዚህ ልክ ገንብቶ መገኘት ለኔ ከታላቅነትም በላይ ታላቅነት ነው። አመራሮችም ታላቅ ናችሁ፣ ህዝቡም ታላቅ ነው። እባካችሁ በራሴ ስምና በቢሮው ስም አመስግኑልኝ። እንግዲህ ይህንን ሆስፒታል ስናስመርቀው ቀጣይ ብዙ የሚጠበቁ ነገሮች አሉ። አንድም ግንባታው አሁን ማስጀመር የሚያስችል የተጠናቀቁ አሉ፣ ያልተጠናቀቁ ግን ደግሞ ለሆስፒታል በጣም መሰረታዊ የሆኑ በተለይም ደግሞ የተኝቶ ሕክምና ክፍሎቹ እዚሁ ህሙማኖች ተኝተው እንዲታከሙ ለማድረግ እሱ ፈጥኖ መጠናቀቅ ይኖርበታል። ሌሎቹ ምናልባትም ጊዜ ሊሰጡን ይችላሉ። ይሄ ሆስፒታል ለአካባቢው ማህበረሰብ የእናቶችን የህፃናትን ሞት ከመቀነስ ባሻገር በማህበረሰቡ የሚፈጠሩ ድንገተኛ የህብረተሰብ ጤና አደጋዎችንም ለመከላከልም ሆነ ለማከም እጅግ ወሳኝ ሆስፒታል ነው። ስለዚህ እኛም እንደ ቢሮ የሆስፒታል በዚህ ልክ ማስመረቅ ብቻ አይደለም፣ ቶሎ ፈጥኖ የሚጀምርበትን አስፈላጊ የሆኑ የሕክምና ቁሳቁሶችን የማሟላት ስራ የኛ ድርሻ ይሆናል ማለት ነው። ይህንን ለማሟላት ዝግጁ ነን። በተመሳሳይ ሙያተኞች ከሐኪም ጀምሮ ሁሉም ሙያተኞች ያስፈልጋሉ። ቢያንስ ለመጀመሪያ ጊዜ አሁን ግማሽ ወር ላይ ስለሆን በጀትም ተመድቦ ስላለቀ 50% የሚሆነውን የሰው ኃይልም በቅርብ የምንቀጥርበት የምናዛውርበት ማዕቀፍ እንፈጥራለን ማለት ነው። እንግዲህ በአጠቃላይ ይህ ሆስፒታል ህዝቡ በዚህ ልክ ሰርቶ ሲገኝ እንደ ክልል መንግስት እንደ ጤና ቢሮም እኛ መውሰድ ያለብንን የትኛውንም ኃላፊነታችንን ከማህበረሰቡ ጎን እስካሁንም ሳንለይ ማንነቱን ከመለሰበት ጊዜ ጀምሮ እንደ ጤና ሴክተር ሳንለይ የትኛውንም ድጋፍ እያደረግን ከዞን ከፍተኛ አመራሮች ጋር አብረን ተመካክረን ተጋግዘን ተደጋግፈን ስንሰራ ቆይተናል። በቦታውም ላይ ጭምር እየተገኘን አሁንም በቀጣይም የሚጎሉትን ነገሮች በዚህ ሆስፒታል ብቻ አይደለም በሌሎችም ሆስፒታሎች እየተመካከርን እየተደጋገፍን ከኛ የሚጠበቀውን ነገር ለማድረግ ዝግጁ መሆናችንን ጭምር ማሳወቅ እፈልጋለሁ። እንግዲህ በአጠቃላይ የትኛውም ችግር የትኛውም ፈተና የማይበግረው ማህበረሰብ አመራር የትናንት ማንነቱን አስመልሶ ዛሬ እንደዚህ አምሮ ደምቆ የሃይማኖት አባቶቻችን፣ ሴቶች፣ አጠቃላይ ማህበረሰቡ በዚህ መልክ ስንገናኝ መተባበር፣ መቀናጀት፣ መደጋገፍ ምን ያክል ሀገራችንን ወደፊት እንደሚያሻግር እና እንደሚለውጥ ሰላማችንንም ከማስጠበቅ አኳያ ልማታችንንም ከማፋጠን አኳያ ኢኮኖሚያዊ እድገታችንን፣ ማህበራዊ እድገታችንን እንዲሁም የተረጋጋ ክልል እንዲሆን አንዱ ትልቅ አስተዋጽኦ ያበረከተው ይሄ ዞን ነው። ክልላችን ከመፍረስ የታደገው አንዱ ይሄ ዞን ነው። ለዚህ ኩራት አለኝ ማለት ነው። እንግዲህ ይህንን መሰረት አድርገን አሁንም ቀሪ ልማቶችን እንደ ክልል እንደ ቢሮ ማገዝ የምንችለውን ሁሉ ከጎናችሁ ነን።